ስለማያውቁ እኛ ኃላፊነቱን ወስደን process አድርገን ቤተሰብን አሳርፈን አስክሬን ወደ አገር ቤት እንዲገባ ካደረግን በኋላ ክፍለ ሀገር እንሸኛለን፣ እናደርሳለን ማለት ነው። እንደዚሁም በጤናቸው ሲመጡ ደግሞ ሰርተው for good ከመጡ ወይም ደግሞ ኮንትራቶቻቸውን ጨርሰው የሚመጡትን ብራቸውን ከማጥፋታቸው በፊት የ training ስልጠናዎች፣ የሙያ ስልጠናዎች በነፃ ተሰጥቷቸው ወደሚፈልጉበት ቢዝነስ እንዲገቡ እገዛ ይደረግላቸዋል። So ይህንን የመሰሉና ሌሎች ነገሮችን በስፋት እንሰራለን። ምናልባት አዲስ ድርጅት ቢሆንም ስራውን በደንብ ከጀመረ ወደ 5 ወር ሆኖታል። በዚህ ጊዜ ውስጥ ከ100 በላይ ሰዎች እኛ ጋር መጥተው አድረው በሰላም ወደ ክፍለ ሀገር ሄደዋል። አደጋም ለመከላከል ማለት ነው። ከ19 በላይ ሰዎች ደግሞ critical ችግር ውስጥ ሆነው ወደ ሆስፒታል ወስደን ብሮች አሰባስበን እንዲታከሙ ያደረግንበት ሂደት አለ። እንደዚሁም ከ21 አስክሬን በላይ ተቀብለን ወደ ቤተሰቦቻቸው አድርሰናል። ከ3 ሚሊዮን በላይ ለሚሆኑ ሰዎች ደግሞ በየቀኑ live በምንገባበት የ social media መረጃ በመስጠት እንግዲህ በ5 ወር ውስጥ ብቻ በትንሹ አንድ live ስንጨርስ ያለውን view ስናየው ከ15 ሺህ እስከ 30 ሺህ ሰው ያየዋል ቪዲዮቻችንን። እንደዚሁም ቪዲዮ የምንለቃቸውን ሰዎች ቁጥሩን ብቻ ብትደምረው ከ5 ሚሊዮን በላይ ሰዎች መረጃ ደርሷቸዋል ማለት ነው። መረጃ ሲባል ከትንሽም ትልቅም አንድ ሰው ሞተ፣ በእንደዚህ ጉዳይ ሞተ መባሉ ራሱ አንድ information ነው። ቪዲዮቻችንም ያንን ነው የሚያሳዩት። So ቲክቶኬን ስትገባና ስታየው ትንሽ የምትረዳው ይመስለኛል። አሁን ወደ ጉዳዩ ስንገባ ምንድን ነው ችግሩ ያለው ሲባል ኤምባሲ ጋር የማይደርስ ብዙ ነገር አለ። የማይደርስ አየር ላይ ተንጠልጥሎ የሚቀር፣ ኤጀንሲ ላይ የማይደርስ ብዙ ነገር አለ ተንጠልጥሎ የሚቀር። ይሄንን ነገር ድልድይ ሆኖ ለመፍታት 24 ሰዓት በበጎ ፈቃደኝነት የምንሰራ ሰዎች ብዙ አለን። እዚህ ቲክቶክ ላይ አሁንም የተሰባሰብነው አዚዛ ተከፍሏት አይደለም የምትሰራው፣ ቲጂም መረጃ የምትሰጠው እህቶቿ የምታግዘው ተከፍሏት አይደለም። በጣም ሁሉም የድሬዋም እንደዛው ማለት ነው። እኔም ተከፍሎኝ አይደለም for that matter። So ምንድን ነው ችግሩ ስለበዛ ብቻ መልካም የሚሰሩ ሰዎች ተሰባስቦ ብሩም የማስመለስ በለው ድረሱላቸውም በሚባለው ወገን ለወገኑ የሚደርሰው ይበልጣል እንጂ ቢሮ ላይ ሄዶ የሚጨረሰው ነገር ስራ የለም ማለት አይደለም። መድረስ ግን አይቻልም ነው። ከችግሩ አንጻር ኤምባሲው ብቻውን ሊሰራው የሚችለው ምንም ነገር የለም። ምንም የሚፈጥረው ከብዛት የተነሳ ስልክ ላያነሳ ይችላል፣ ጉዳዩ ብዙ ስለሆነ። እንደዚህም ተረባርበን እንኳን እንትን ማለት አንችልም። ምክንያቱም እኔ አንድ ቤቴን live ከፍቼ የ30 ሰው ችግር ሰምቼ ነው ምወጣው። ያ ማለት እንግዲህ ስንት ችግሮች ኤምባሲው ላይ ሊመጡ እንደሚችሉ ይታወቃል። አሁን ላይ ባለው ነገር ግን እውነት ለመናገር social media ላይ ኤምባሲው ራሱ ነው መምጣት ያለበት፣ ሌላ አይደለም። እራሱ አንኳኩቶ እንዴት አብረናችሁ እንስራ ብሎ ነው መምጣት ያለበት እንጂ እኛ አይደለም ወደሱ መሄድ ያለብን። ምክንያቱም እየሰራን ያለነው እኛ በበጎነት ነው፣ እነሱ ደግሞ ስራቸው ነው። ስራቸው ከሆነ ደግሞ የ social media communicate የሚያደርግላቸው አካል ሊኖር ይገባል። አዲስ እንኳን መረጃ መጥቶ እንዲህ አይነት ህግ ወጥቷል ሲባል እኮ ማንም የሚያስረዳ ሰው የለም። በምንም መልኩ የሚያውቁት ነገር የለም እነዚህ ልጆች። So አሁን እኛ ወደ ኤምባሲው መሄድ ሳይሆን ኤምባሲው ነው ወደ እኛ መምጣት ያለበት። ምክንያቱም ወደ እኛ ሲመጣ ኤምባሲው የተሻለ ስራ success ስለሚያደርግ ነው። እነዚህ አረብ ሀገር የሚሰደዱት ባይኖሩ ኤምባሲው ስራ አይኖረውም እኮ አይደል? So እዛ ሲሄዱ ሲገለገሉ የሚከፍሏቸው ነገሮች አሉ አይደል? እነዚህ ልጆች ቪዛቸውንም ሲያድሱ የሆነ ነገርም ሲያደርጉ ምናምን ሁልጊዜ ችግር ብቻ ስላለባቸው ችግሮቻቸውን ብቻ ወይም ደግሞ የሚልኩትን ብር እንደ ሀገር ፈልገን ሲታመሙ ዞር በሉ ማለት ልክ አይደለም። እነዚህ ነገሮች ላይ ነው መሰራት አለበት ብለን የምናስበው። ምናልባት በዛ ልክ ይሄ ሁሉ ችግር ሲደራረብበት እንደየግለሰቡ ነው የሚወሰነው። እዛ ቁጭ ብሎ እንደሚያስተናግደው፣ ኤምባሲ ውስጥ ቁጭ ብሎ እንደሚያስተናግደው ሰው ነው ጉዳይ እንትን የሚለው። እኔ እዚህ live ላይ ስሆንና ስወጣ ጸባይ የሚቀያየር ከሆነ፣ በአካል እዚህ ጋር ኑና ተብሎ በቃ እናግዛችኋለን፣ በእንደዚህ አይነት ሺዎች እንደዚህ አይነት እገዛ ለማድረግ ተዘጋጀን ብሎ እዛ ስንሄድ ማንም ሰው ዞር ብለው ማያያቸው ሜዳ ላይ የወድቀው የታመሙ ስንት እህቶች አሉ ነው። ኤምባሲ በር ላይ ሄደውም እኮ አትግቡ የሚባሉ አለ። እውነት ለመነጋገር ከዚህ እኛ አስክሬን እስኪ ሁሉም አረብ ሀገር ላይ ያላችሁ ማለት ነው፣ ከዚህ እኛ የአስክሬን ደብዳቤ እስክንልክላችሁ ድረስ ያስተናግዷችኋል? ጨርሰው ይልኩላችኋል? Process ስላለው ነው አሰራር። በቃ አሰራሩ ነው ነው የምትባሉት። ከዚህ አንድ ደብዳቤ እዛ እስካልደረሰ ድረስ ሞታችሁ እንኳን ሊደርስላችሁ የሚችል ሰው አይኖርም። ቶሎ አስክሬኑ ተነስቶ መሄድ አለበትን። ድንገት ወድቀው እንኳን ስንት ሰዓት ፈጅተው እንደሚነሳ አስክሬኑ ታውቃላችሁ። So አሁን እነዚህን እንትና ላይ እንትና ላይ ለመፍረድ ሳይሆን እኛ እርስ በርስ እየተረባረብን መስራት ከቻልን ለውጥ እናመጣለን። አንደኛ መማር ከቻልን ተምረን፣ ለምሳሌ እኔ በ forged ነገር COC 15 እና 20 ሺህ ብር ተምሬያለሁ ብዬ ሄጄ ሞቴን ወደ ራሴ እንትን ከማድረግ 20 ቀን ቁጭ ብዬ በትክክል ልማር የሚል ስደተኛ መኖር አለበት መጀመሪያ። ሁለተኛ መረጃ እውቀት የሚባለውን አዲስ አበባን አንድ ቀን ሳታቃት ሄዳ እዛም ያህል ትልልቅ ከተሞች ላይ ማይሆን ነገር ውስጥ አንድ ቀን ወጣ ብለን ማናቅ ሰዎች፣ ሰርተን ማናቅ ሰዎች ቋንቋ በነገራችን ላይ በጣም ብዙ ችለውናል። እንዳውም አረቦቹ አንድ ቤት ሶስት ሰው አራት ሰው እየገባችሁ ስለሆነ ትዕግስቱንም ስለለመዱ እየጮሁባችሁም ቢሆን ሙያ እያስተማራችሁ እንጂ የቆያችሁት professional ሆናችሁ አይደለም እንደሌላው ዜጋ። So በብዙ መንገድ ውስጥ እናንተ በትግል የለመዳችኋቸው ብዙ እውቀት ስላለ ነው 10 ዓመትም 4 ዓመትም እየቆያችሁ perfect የምትሆኑት። አዲስ ስትሆኑ እንዴት ነበር የሄዳችሁት? አዲስ ስትሆኑ ምንድን ነበር ፈተና የደረሰባችሁ? ይህንን መለስ ብላችሁ ሁላችሁም አስቡት። ስለዚህ ምንም ሳያውቁ የሚሄዱ 80 percent ኦቹ ምንም እውቀት ሳይኖራቸው የሚሄዱ እህቶቻችን ናቸው። ሽንት ቤት እንኳን እንዴት እንደሚጸዳ፣ ምግብ እንኳን እንዴት እንደሚሰራ፣ ቋንቋው ችግሩን እንዳለ አስባችሁት ማለት ነው። ስለዚህ በእነዚህ ሂደቶች ማድረግ የሚኖርብን ነገር ምንድን ነው? በመጀመሪያ ደረጃ ችግሩ ምኑ ጋ ነው የሚለውን ድልድይ የሚሆን ሀሳብ መምጣት አለበት። መመካከር፣ ልክ እንደዚህ አይነት awareness የሚፈጥሩ አንድ ርዕስ ይዘን እንደዚህ እንደዚህ አሁን በህጋዊ መታችሁ ችግር የሚደርሱባችሁ ሰዎች በምንድን ነው ሲባል አሁንም እንደየኤጀንሲያችሁ ይለያያል። እርግጠኛ ነኝ 100% ምነግራችሁ ነገር ግን አንድ ኤጀንሲ እናንተን ሸኝቶ ብሩን ካገኘ በኋላ በአናታችሁ ብትተከሉም ደንታው አይደለም። በቃ የፈለገ ተአምር ቢፈጠርባችሁ ደንታው ያልሆነ ኤጀንሲ ብዙ ነው ያለው። 99 percent ኦቹ 1% አይሆኑም። በትክክል ለስራው ታምኖ ወይ ለፈጣሪው ወይ ለስራው ወይ ለቢዝነሱ ብሎ እንደው ይቺ ልጅ እህቴ ነች ላድናት የሚል 1% አይኖርም። ይህንን ነው የምነግራችሁ። ግን ምንድን ነው እሱ እስኪ ለሸኟችሁ ግን የሚቀባበሏችሁ ከደላላው ጀምሮ እየጮህባችሁ እንዴት አታፈኚው በቃ መከራ አሳይተዋችሁ ከዛም በኋላ ስልኩ ተዘግቷል። ከዛም በኋላ ምናምን ግዴታ። አሁን ግን ሚዲያ ሲመጣ እያንዳንዱ መስራት ጀመረ። ሚዲያ ሲመጣ ይሄ ሚዲያ ይሄ ኤጀንሲ እንዲህ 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 አድርጓል፣ ለምን እንዲያረግ ችግሯን መናገር በቪዲዮ ስትጀምር ኤጀንሲው ስንትና ስንት ሚሊዮን ብር የሚያገኝበትን ቢዝነስ ያስተካክለዋል ማለት ነው። አሁን ጥሩ የሚሰሩትን ወደፊት በማምጣት በማበረታታት የሚገርም ስራን የሰራው እያልን ደላላ የሚሆን ኤጀንሲ የሚሆን ቆንጽላም ኤምባሲ ውስጥም የሚሰራ ሰው ከሆነ ወደፊት ማምጣት አለብን። ሌባ ሌባውን ደግሞ ሌባ ነው እያላችሁ እንዳትጠቀሙ። ይሄ ሰው ይሄ ማለት የመጨረሻ እንትን ክፉ ኤጀንሲ ነው ከተባለ ማንም እዛ ጋር በእንጨት የሚነካው የለም ማለት ነው። ስለዚህ እኛ መሟገት የምንችለው በእንደዚህ መልክ ሲመጣ ነው እንጂ እየሞቱ እየወደቁ እንኳን አድራሻቸው ጠፍቶ ስንት መከራ የሚያዩ እህት ወንድሞች አሉ። ትላንት ያስገባነው ሬሳ እኮ ቤሩት ላይ 7 ወር ፍሪጅ ውስጥ ነበር። ኤምባሲ ስለሌለ ነው? ኤጀንሲ ስለሌለ ነው? ምን ስለሆነ ነው ይሄ 7 ወር አንድ ሬሳ የተቀመጠው? ምን ስለሆነ ነው? እኛ ብር አዋተን ስንትና ስንት ነገር ለፍተን አይደል እንዴ ይዘን የምንመጣው? ሁሉንም አስክሬን ኤምባሲው ያምጣ ከተባለ ደግሞ ኤምባሲው ራሱ ዜሮ ነው የሚሆነው። ለራሱን በመዋጮ ነው ያለው። So ምንድን ነው ስንተባበር ግን አንድ 50 ሎሚ ነው የሚሆነው ማለት ነው። ስለዚህ በምንችለው መጠን ታመው ሲወድቁ ልንደርስላቸው የምንችለው ጠለብ ቤት ያሉ ወይም ደግሞ በህጋዊ የሄዱ ሰዎች ማንን ነው የሚመለከታቸው ሲባል ጥርት ያለ ነገር ሊኖር ይገባል። ኢንሹራንስ ካላቸው ኢንሹራንስ save እንደሚያደርጋቸው ከታወቀ ህገ ወጥ አትሁኑ ነው። በነገራችን ላይ ከዚህ በኋላ እኛ ህገ ወጥ ለሆኑ ሰዎችም የምንሰራውን ነገር እናቆማለን፣ አንደግፍም። በቃ ለምን risk ኡ እየባሰባቸው ነው። እህቴ እዛ ጋር ህይወቷን እያጣች ነው። መታከም ሲኖርባት ሆስፒታል መግባት አቅቷት ስንት መከራ የደረሰባቸውን እህቶች እያየን ነው።
አዚዛ ታስታውሻለሽ? ካንሰር የታመሙትን እህቶች ምናምን እዛ እያረገዙ ብዙ ችግር የደረሰባቸውን እህቶች ታስታውሻለሽ? እህ ሲባል ህገ ወጥ ናቸው ወይ ወደ ሆስፒታል አይሄዱ ወይም ምናምን፣ ብሩ ደግሞ 3 እና 4 ጊዜ እጥፍ ነው። ስለዚህ መከራው የበዛ የአረብ ሀገር ችግር እንኳን በእኛ በትንሽ ሰው 100 የኛ አይነት ተቋማት ቢከፈትም የሚቃለል አይደለም። እስከምንችለው ግን አንድ ሰው በመርዳት ውስጥ ህይወት ማዳን ከቻልን ስራው የተሻለ ይሆናል ብዬ አስባለሁ። Sorry ረጅም በጣም አወራሁኝ። እንግዲህ ዝም ብዬ ስለነበረ ነው። አመሰግናለሁ። የኔ ሀሳብ ይህንን ይመስላል።
እናመሰግናለን። እሺ፣ በጣም ነው የምናመሰግነው። ሽኩራን። በተደጋጋሚ እኔ እከታተልሃለሁኝ፣ ያው ባልገባም ጥሩ ስራ ነው የምትሰራው። አይቻለሁ ትላንትና ያስገባኸውን አስክሬን። መጨረሻችን ሁላችንም ይሄ ነው። አባል ያልሆናችሁ ሰዎች ሴቶች እህቶቼ አባል ሁኑ ነው እኔ የምላችሁ። አንድ እንዱ ሊደርስልን የሚችለው ከቤተሰብ ቀድሞ እሱ ነው ብዬ አስባለሁ። ብዙ ጊዜ ተናግሬያለሁኝ። በጣም ነው የምናመሰግነው። እሺ፣ ሌላም ቀና ይቅርታ እስካሁን አላወራሽም፣ አውሪ ማሬ።
ሰላም አለይኩም፣ እንዴት አመሻችሁ? ሁላችሁም ሰላም ብያለሁኝ። ዛሬ ጥሩ ሀሳብ ተነስቷል። እኔ ማለት የምፈልገው ነገር በተለይ ወንድም ቅድም በደንብ ሲሄድበት ነበረ ጉዳዩን እና አይኖክ በደንብ ስለ በኤምባሲ ጉዳይ ላይ እህቶቻችንን support እንዲያደርጉ ከጎናችን እንዲሆኑ ከሚሟገቱልን ሰዎች መካከል ዋነኛው ነው ብዬ አስባለሁ። ከበፊት ጀምሮ ነው ፌስቡክ ላይ በተለይ የማውቀውና ግን አንዳንድ ችግሮች ከመሰረታቸው ካልተስተካከለ እኔ መፍትሄ ይመጣል ብዬ አላስብም። እንደ አንድ የእኛን ስደተኞችን ወክሎ እንደተቀመጠ ተቋም፣ እኛን እንደሚወክል ተቋም እኛ በምንፈልገው ልክ አይሰራም ኤምባሲ ተቋማችን ግን ደግሞ ከዛ ከኤምባሲው በፊት ያለው process በራሱ ትክክል አይደለም ብዬ አምናለሁኝ። አብዛኞቻችን ስደት ላይ ያለን እህቶች በፊትም የመጣ ነው፣ አሁንም የሚመጡት አብዛኛዎቹ የክፍለ ሀገር ልጆች ናቸው። አንዳንድ ነገራቶችን still እኛ ስለ የሴቶች ንጽህና መጠበቂያ እንኳን ሲወራ እንዴ አሁን እኮ ኢትዮጵያ ተለውጧል አድጓል፣ እንደ ድሮ መሰላችሁ እንዴ የሚሉ ሰዎች አሉ። ግን አሁንም እንደ ድሮ የሆነባቸው ክፍለ ሀገሮች አሉ። አገሪቷ ላይ እዛ አካባቢ ላይ ምንም ለውጥ የሌለ፣ ምንም ይሄ ስልጣኔ የሚባለው ነገር ያልገባበት አካባቢዎች አሉ። ከዛ አካባቢ የሚመጡ እህቶቻችን በተለይ አሁን ላይ ይሄ ጠለብ ከተከፈተ ወደዚህ በጣም ህፃናቶች ምንም የማያውቁ፣ መብትና ግዴታቸውን የማያውቁ፣ ሰው ቤት ገብተው እንዴት ሰውን ማናገር እንዴት እንዳለባቸው እንኳን የማያውቁ የክፍለ ሀገር ልጆች ሲመጡ ሩጠን ከኤምባሲ በፊት የመጀመሪያው ስህተት ያለ እድሜዋ መታወቂያ የሰጣት ሰው ጀምሮ መጠየቅ አለበት። ያ ማለት የቀበሌ ሰራተኛው ሁሉ ማለት ነው። ይሄ የኔ አመለካከት ትክክል ላልሆን እችላለሁ፣ ታረሙኛላችሁ። ግን አንዲትን እድሜዋ ያልደረሰች የ13 እና 14 ዓመት ህፃን በጉቦ ብር ተከፍሎት ለጥቅም ሲል ሽጧታል ሲጀምር ማለት ነው። ምንድነው ያለ እድሜዋ መታወቂያ ሰጥቷታል። ያንን ያለ እድሜዋ የ13 ዓመት ልጅ 21 ዓመት 22 ዓመት ብሎ መታወቂያ መጥቶ አንድ የቀበሌ የመንግስት ቅጥረኛ ሰጥቷት እንደገና ደግሞ ፓስፖርት ሊያወጡ ሲሄዱ ደግሞ ፊት ለፊት እያያት ፓስፖርት የሚሰጠው ሰው ፊት ለፊት ያቺ ልጅ እድሜዋ 22 23 እንዳልሆነ እያወቀ ፓስፖርት ሰጥቷታል። ሁለተኛ ተጠያቂ ማለት ነው። ከዚህ ሁሉ process በፊት ግን ወላጅ ተጠያቂ ነው። ልጆቻቸውን እየሸጡ ነው። አሁን ላይ አረብ ሀገር የሚላኩ እህቶቻችን ልጆቻቸውን እየሸጡ ነው። በትክክል በአረበኛ ለአረብ ብር እየሸጧቸው ነው። ለሪያል ለድርሃም እየሸጧቸው ነው። ይሄንን ማመን አለብን። So ከመሰረቱ እንዴት ነው ችግሩን ልንፈታው የምንችለው? ድሮ ክፍለ ሀገር ላይ፣ ገጠር ላይ፣ በየአካባቢው በየትምህርት ቤቱ በየምኑ ስለ በሽታ፣ ስለ ኩፍኝ፣ ስለ HIV፣ ስለ ምናምን፣ ስለ ቲቢ ስልጠና ይሰጥ ነበረ። ስለ ጤና ተቋማቶች የህግ ባለሙያዎች እየመጡ አካባቢው ላይ ስልጠና ይሰጡ ነበር። ለምንድን ነው አሁን አረብ ሀገር ላይ ስለሚመጡ ልጆቻቸው ስልጠና የማይሰጥበት ምክንያት? ወላጆቻቸው ያለ እድሜያቸው ልጆቻቸው እንዳይሸጡ ስልጠና የማይሰጠው ለምንድን ነው? አንድ ይሄ ነው። ያለ እድሜያቸው መታወቂያ የሚሰጡ የቀበሌ ሰራተኞች ለምንድን ነው መንግስት የማይጠይቃቸው? ያለ እድሜያቸው ፓስፖርት እየመታ የሚሰጠው ተቋም ለምንድን ነው የማይጠየቀው? አወልን ማለት ነው። ሀገሪቱ ላይ ህገወጥ ደላላ ደረቱን ነፍቶ እህቶቻችንን ያለ አቅማቸው አውጥቶ ከሀገር ሲሸጣቸው ለምንድን ነው የማይጠየቀው?
አሁን ደግሞ የመጣ ደግሞ አንድ እንትን አለ፣ COC ተብሎ COC በብር ነው የሚሸጠው። እየመጡ ነው የኛ አካባቢ ልጆች በብር። በነገራችን ላይ ቅድም ተስፍሽ ስለ ሙያ ያነሳው ነገር አለ። ሙያ የሚለመድ ነገር ነው ተስፍሽ፣ ሙያ የሚለመድ ነገር ነው። አሁን ላይ አሰለጠን ለማለት ይሁን ሰልጥነናል ለማለት ይሁን ለውጥ አምጥተናል ለማለት ይሁን እህቶቻችንን ካሜራ ፊት ደቅነው ዩኒፎርም አልብሰው ቀሳላ መወልወሊያ ፎጣ በይ እያሉ ያስለፈልፏቸዋል። እስኪ አረብ ሀገር ሂደሽ መብትሽ ይሄ ነው፣ ግዴታሽ ይሄ ነው፣ ድብደባ ከደረሰብሽ በዚህ በዚህ ቁጥር ለፖሊስ ደውይ፣ እርዳታ ከፈለሽ በዚህ በዚህ ቁጥር ለኛ ደውይ የሚል ስልጠና ማንኛው ኤጀንሲ ነው የሰጠው? እስኪ ንገሩ። የትኛው ኤጀንሲ ነው እህቶቻችንን ያሰለጠናቸው? ልብስ አተኳኮስ ሳናቅ መተን ለምደናል። Professional ልብስ ተኳሽ፣ professional እቃ አጣቢ፣ professional የአረብ ምግብ ሰራተኞች ሆነናል። አሁን ድረስ ግን መብታቸውን የማያውቁ 10 ዓመት 12 ዓመት ተዘግቶባቸው እየተደበደቡ ያለ ደሞዝ የሚሰሩ እህቶቻችን አሉ። ታስታውሻለሽ? በቅርቡ ሙቤ ያወጣት ልጅ 8 ዓመት ተዘግቶባት ያለ ደሞዝ ያለ ስልክ ልጇ እናቷ አባቷ ደም እንባ እያለቀሱ ኤጀንሲ ሲደወልለት ግን ምንድን ነው ያለው? አላቃትም ብሎ ነው የካደው። የልጅቷ ወንድም ግን ከኤጀንሲ እስከ ውጭ ጉዳይ ሚኒስቴር ሲመላለስ ያውቀዋል። ሲያሰድበው ሁሉ ነበረ። ኤጀንሲው እዛ ላይ የሚሰሩት ብር ሁሉ እየከፈለ ሲያሰድበው ነበረ። አላቃትም ብሎ ነው የካደው። ይሄንን ሰውዬ ይሄን ኤጀንሲ ማን ነው እንትን ያለው? አንድ ኤጀንሲ 100 እና 200 የሚሆኑ ልጆች እህቶቻችንን አረብ ሀገር ከላከ በኋላ ኤጀንሲውን አንድ የመንግስት አካል መጥቶ ቢዘጋው እኮ የ200 ሰዎችን ህይወት አጥፍቶ ነው ይሄ ሰውዬ የተዘጋበት። ምናልባት ከ200ዎቹ 10 ልጆች እንኳን ቤት ከተዘጋባቸው እንደ ሀገር ምን ያህል እንደሞትን መታሰብ አለበት ዴ። ስለዚህ እኛ ኢትዮጵያ ያላችሁ እንደዚህ አይነት ጉዳይ የእህቶቻችሁ ጉዳይ የሚያሳስባችሁ especially ወንድሞቻችን አሉ የምንላችሁ ድምጽ የምትሆኑን ወንድሞቻችን እናንተ እንድታረጉልን የምንፈልገው ነገር ከቀበሌ ጀምራችሁ እንድትሰሩ ነው የምንፈልገው። ኤምባሲ ደሞዝ እየተከፈላቸው ለዜጋ ተወክለው ተቀምጠው ስልክ እንኳን የማያነሱ ግን በህዝብ ገንዘብ ቦርጫቸውን የሞሉ ሆዳሞች በጣም በርካታዎች አሉ።
ኤምባሲን አትንኪ አንቺ ሴትዮ እንዴ! ኤምባሲን አትንኪ።
Okay፣ የንግድ ቤት ነው። እሺ ማሪ፣ sorry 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 sorry፣ ረስቼው ነው። ይሄ ሽቲ መሸጫ ነው። ረስቼው ነው ውዴ። ስለዚህ ከቀበሌ ጀምሮ የተሰራበት ልብስ መተኮስ ጠፍቶን አያውቅም። እቃ አጠብ ጠፍቶን አያውቅም። መብትና ግዴታቸውን ያስተምሩ። COC የሚሸጡ ሰዎች ለህግ ይቅረቡ። COC በየት ሀገር ነው COC በብር የሚሸጠው? እየተሸጠ ነው ያለው። ሳያስተምሯቸው እየሸጡላቸው ነው ያሉት። ስለዚህ እኔ መናገር የምፈልገው ነገር እውነተኛ ጉዳይ ካሳሰባችሁ ውረዱና ቀበሌ የ13 ዓመት ልጅ አረብ ሀገር መታ period እንኳን ያላየች ልጅ ሞዴስ እንዴት መጠቀም የማታውቅ ልጅ አረብ ሀገር መታ ትልቁም ትንሽም ሲጮህባት እያበዱ ነው። ስንት እብድ ነው ሰሞኑን ያየ ነው። ስንት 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 እህቶቻችን ናቸው ኤምባሲ በር ላይ እየወደቁ ቪዲዮአቸው እንትን የሚለው። የእነዚህ ልጆች ህይወት እኮ ገና ያለ እድሜያቸው ምንም ፍሬ ሳያዩ ሳይማሩ ምን ሳይሉ እንደው እንዲሁ ተሰብረው እየቀሩ እኮ ነው ያሉት እህቶቻችን። ስለዚህ ለዚህ ተጠያቂው ወላጆቻችን ራሱ በስነ ስርዓት ልክ ልካቸው ሊነገራቸው ይገባል። ወልደው አይሽጧቸው። በስነ ስርዓት at least 18 ዓመት እንኳን እስከሚሞላቸው ድረስ ባያስተምሯቸው፣ ጥሩ ባያበሏቸው፣ ጥሩ ባያጠጧቸው እንኳን ያንን ደረቅ ቂጣ እየበሉ እነሱ ጋር የማስቀመጥ ግዴታ አለባቸው። እያወጡ ሊሸጧቸው አይገባም። ስለዚህ ከቀበሌው ጀምሮ ይመርመር። መታወቂያ አውጥተው ፓስፖርት አውጥተው ነው አገር አቋርጠው የሚወጡት እነዚህ ልጆች። ሩጠን ፊት ማለት አንችልም ኤምባሲ ላይ ሁሉንም ነገር ማለት ነው። ከዛ በፊት ሊታረምና ሊስተካከል የሚገባው ነገር አለ ብዬ አምናለሁኝ። ትክክል ካልሆንኩኝ አርሙኝ። ግን አሁንም ማስመር እፈልጋለሁኝ። ኢትዮጵያ ያላችሁ ሰዎች ለምሳሌ ተስፍሽ በጀጎል ስር የማንሰማው ታሪክ የለም። የጀማ የማንሰማው ታሪክ የለም። ስንት ጉድ ነው ይሄ ጀጎል ከመጣ ወዲህ እንኳን እህቶቻችን ስንት ጉድ ነው የሰማነው። ስንት በደል ነው የሰማነው። ቅልቦች ከመጡ ወደዚህ የስንት እህቶቻችን በሚሊዮን የሚቆጠር ገንዘብ ነው የተመለሰው። በስንት በስንት በሚሊዮን የሚቆጠር ነው የተመለሰው። ኤጀንሲ ሊፈተሽ ይገባል። አስለን በየ2 ወሩም ይሁን በየ3 ወሩ ፍቃድ ለኤጀንሲዎች ፍቃድ የሚሰጠው ተቋም በየ3 ወሩ እየሄደ ምን ሰራ፣ ስንት ልጆች ላክ፣ ምን ያህሎቹ ጤናማ ናቸው እያለ ክትትል ሊያደርግባቸው ይገባል። ካልሆነ ግን ማንም ብድግ ብሎ ለማንም ዱርዬ ጫት ቃሚ ሱሰኛ ብድግ አድርጎ ፍቃድ እየሰጠ ቢሮ ይከፍትና ኤጀንሲ ብሎ ልጥፍ ያደርጋል። 300 እና 400 ልጆችን ልኮ ሚሊየን ብሮችን ከበላ በኋላ ኤጀንሲውን ይዘጋል። እህቶቻችን የት ናቸው አይታወቅም። ግማሾቹ አብደዋል፣ ግማሾቹ ቤት ተዘግቶባቸዋል፣ ግማሾቹ ሞተዋል። አናቅም የት እንዳሉ። በሺዎች የሚቆጠሩ ቤታቸው የተዘጋባቸው እህቶቻችን አሉ። አሁንም 15 ዓመት፣ 20 ዓመት፣ 18 ዓመት፣ 10 ዓመት፣ 8 ዓመት የሆናቸው።
በእኛ በትንሽ ሰው 100 የኛ አይነት ተቋማት ቢከፈትም የሚቃለል አይደለም። እስከምንችል
አዙ ከየት አመጣሽው የተስፍሽን ድምጽ ድጋሚ?
Record ተደርጎ።
ስለዚህ በጓ ተስፍሽ በርታ፣ እኛ ከጎንህ ነን። እኛ አረብ ሀገር ያለን ሴቶች ከጎንህ ነን። በማንኛውም ነገር አባል ያልሆናችሁ አባል ሁኑ። እኔ ለራሴም አባል ሆናለሁኝ፣ ሌሎቻችሁም አባል ሁኑ። አረብ ሀገር ያላችሁ እህቶቻችን ደግሞ ቢያንስ ነቃ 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 ያላችሁት ለሌላ ጉዳይ ለማይመለከታችሁ ጉዳይ ማሽቀባጣችሁን፣ ማሯሯጣችሁን፣ መረጃ ማንሸራሸራችሁን፣ የማንንም YouTuber እያመጣችሁ መፖስታችሁን ትታችሁ ዛሬ በቁማችሁ ከሚወዳችሁ ሰው ጋር ሳይሆን ነገ ሲቸግራችሁ፣ ነገ ሲያማችሁ፣ ነገ ስትወድቁ ከጎናችሁ ለሚሆኑ ሰዎች support አድርጉ።
አዚዝ፣ አንድ ጊዜ አንድ ሀሳብ አለኝ። ይኸው ሀሳብ እንደዚህ ማንሸራሸሩ ጥሩ ነው። አሁን ባለፈው ወደ አረብ ሀገር የሄዱት አሁን 261 ሺህ ነው። አሁን ደግሞ 500 ሺህ ሲጨመርበት ወደ 761 ሺህ አካባቢ ያው already ወደ ሚሊዮን ይገባል። ይሄ ሁሉ ችግር ለመፍታት ከመሰረቱ ከአዲስ አበባ ተስተካክሎ ብዙ ነገር ጥረት ተደርጎ ከዛ ካልተላከ አሁን ይቅርታ እኔ ማለት በጣም ነው ይሄንን በ social media ላይ የሚደረገው ነገር በጣም እደግፋለሁ። ግን ይሄ መፍትሄ ሊሆን አይችልም። መወሻሸት አያስፈልግም። እንደዛም ሆኖ መንግስት ከአዲስ አበባ ብዙ ነገር አስተካክሎም ቢመጣ አንችልም። በዛም መንገድ በዛም ቢመጣ ማለት ነው። አሁን ዋናው ወደኛ የምናደርገው ከሆነ ይሄ ትክክል አይደለም። ከመሰረቱ ከእንትን ሚኒስተሩ ጀምሮ እስከ እንትኑ ድረስ ያሉትን እንትኖች ካልተስተካከሉ 750 61 ሺህ ሰው እንደዚህ አንድ ሁለት ምናምን በመናገር አይደለም፣ ከመሰረቱ ነው መስተካከል ያለበት። በዛ አጋጣሚ ደግሞ አንዳንድ 100,000 ችግሮች ሊመጡ ይችላሉ። ያንን ልንሰራ እንችላለን። የተወሰነ ሰው ልንሰራ ይችላል። 1,000 ሰው መጥቶም ሊሰራ ይችላል። ከዛ ውጭ ግን መሰረቱ ካላስተካከልን ችግሩ ያው ነው፣ ታጥቆ የሚሆነው። የ761 ሺህ ኢትዮጵያውያኖችን እንትን ከመሰረቱ ካላስተካከልን በብዙ በመቶ ሺህ ህይወት ሊያልፍ ይችላል በዚህ መንገድ። እኛ ግን የምናወራ አንድ ሁለት ሰው ሊሆን ይችላል። እነሱ ማትረፍ ነው ትልቅ ነገር ነው። ግን ከመሰረቱ ካልተስተካከለ ከስራ ክለቱ፣ ከኤጀንሲው፣ ከእንትኑ ምናምኑ ከምናምኑ ከሁሉም የሚመለከተው አካል በተቀናጀ ተጠያቂነት ካሌለው እኛ እዚህ ስላወራን እንዲሁ አንድ ሁለት ሶስት አራት እያተረፍን ከሄድን ነው እንጂ 0% ራሱ እንትን አንችልም። እነሱ ተረፈው እነሱን ከነሱ ትንሽ በኦሮመኛ ምን ነው የሚባለው? ቡቡቱ ቡቡቱ ማለት ትናንሽ እንትኖችን ከዛ ራሱ እሱ ራሱ በሺህ ቢቆጠር ነው። ትንንሽ እንትኖች እኛ በቲክታክ እና በፌስቡክ መስራት የምንችለው እንጂ ያም ራሱ ልንቋቋም አንችልም። ቡቡቱ የምንለው ማለት ትንንሾቹ ራሱ በብዙ ሺህ ሊሆን ይችላሉ ችግሮቹ። ግን ዋናው ግን ግንዱን ሳይስተካከል በዚህ መንገድ ከሄደን የኢትዮጵያኖች ህይወት ብዙ ህይወት ሊያልፍ ይችላል። ብዙ ብዙ እህቶቻችን ህይወት ያልፋል በዚህ መንገድ። እና እኛ ማተኮር ያለብን ዋናው ግንዱ ላይ መሰረቱ ላይ በሀገር ውስጥ ያሉትን ስራ ክህሎቱ እንትን የሴቶችና ህጻናት መብት ምናምን ብሎ ጀምሮ እስከ ሁሉም ሀገር ኤምባሲ ቢያንስ ሳውዲ አረቢያ ብቻ አይደለም፣ ብዙ ሀገሮች ናቸው እንደዚህ አይነት ችግሮች ተመሳሳይ ነው። እኛ አሁን እንዳው ትኩረታችን ሳውዲ አረቢያ ላይ ሆነ እንጂ ይሄ ሁሉ ካላስተካከልን የቱ ነው አውርቶ የቱ ነው እንተው እንችላለን። ስለዚህ እነሱን ተረባርበው ከነሱ የተረፈውን እኛ ብንረባረብ ራሱ አንችለውም አሁን በአሁኑ ባለንበት ሁኔታ። ስለዚህ እኛ ማተኮር ያለብን ዋናው ከዛ አስተካክለን እዚህም ብናግዝ ይቻላል። ግን ዋናው ወደዚህ ካመጣ ነው ይሄ ማሾፍ ይሆናል እንጂ እኔ ስለማውቀው ነው። አሁን የሬሳውን ቁጥር እልክልሃለሁ እስካሁን ድረስ ማለት ነው። የሞቱትን የተሰባበሩትን በዚህ 2 ወር ሪፖርት እሰጥሃለሁ። የቱን ችለን የቱን እንትናለን። ይሄ ከመሰረቱ ነው እንትን ማለት ያለብን።
ከመሰረቱ እነሱ ከሰሩት ትናንሾቹን እንትኖቹን ወደ እኛ በእነሱ ላይ ነው ማገዝ ነው እንጂ ዋናውን ይዞ መንቀሳቀስ የለብንም ነው። አመሰግናለሁ። ይቅርታ።
እንደውም በዛች በጉራጌዋ ልጅ ገንዘብ መዋጮ ዙሪያ ያየው እኔም ያለኝ በቅርብ ያለኝ መረጃ እና እሱ የተናገረው በጣም የተገለባበጠ ስለነበረ በእሱ ጉዳይ አስታወስኩት እና የሚሰራው ስራ በጣም ደስ ይለኛል። ግን አንዳንድ ጊዜ ደግሞ ማየት ያለብን ምንድን ነው፣ እንዲህ አይነት ሰዎችን ማምጣት አለብን፣ ወደፊት መግፋት አለብን። እኔ የምዳክረው ስለማቀው ነው። ተስፋዬ ግን ምንም ነገር ሳያውቅ በሰብአዊነት ነው የሚሰራው እና የእሱ ነው እሱም መደገፍ ነው ጥሩ የሚሆነው። ምክንያቱም በቅንነት በማያውቀው እኔ ኑሬ በእጃቸው በልቼ ድምፃቸውን ሰጠውኝ የሆነ ሰው ደግፉልኝ ብዬ ስገባ ደግፈውልኝ እርዳታ ብዬ ስሄድ ጥቅሙን አውቀዋለሁ። የአረብ ሀገርን ሰው ፍቅሩን አውቀዋለሁ፣ ጥቅሙን አውቀዋለሁ። አክብረው የሆነ ቦታ ምግብ ቤት ስትሄድ በቀጥታ የእኛንን ምንከፍለው እያሉ ተንከባክበው ያኖሩኝ እኔ ጥቅም ያገኘው ስላገኘው ነው የምወደው የአረብ ሀገር። To be frank በጣም ጥሩ ናቸው፣ ለሀገርም ለወገንም የሚተዛዘናል ሰው ብዬ ስለማምን ነው። ብዙ እነ ተስፋዬ ግን ብዙ በማያውቁት ወንድም እህቶቻቸው ላይ እንደው ኃላፊነት ወስደው ሲሰሩ ሳይ በጣም ደስ ይለኛልና ተስፋዬም በዚህ አጋጣሚ የሆነ የመረጃ ልዩነት አለን። በጣም ግልጽ በተደጋጋሚ ሳየው እንትኑን የመረጃ ልዩነት አለን፣ ግን እንደሚያደርገው ጥረት ግን በጣም ደጋፊ ነኝ። ይሄን ለማለት ነው። ሲቀጥል አዚዛ ልታስወራን ስለማትችል በነፃነት ልታስወራን አትችልም፣ እየፈራች ነው። ስለዚህ እንደኔ አይነት ደግሞ ገግም ግግም ያለ ሰው ደግሞ የሆዱን ካልተናገረ ምንም መፍትሄ አያገኝም። አንዲት እህቴ የተናገረችው ነገር ግን በጣም በጣም ነው የወደድኩት። ምክንያቱም መሰረታዊ ነገሮች የሚፈታበትን ነው የነገረችን። ነገር ግን እሷ መረዳት ያልቻለችው አሁንም ብዙ ጊዜ ወደ ሀገር ቤት አልመጣችም እንጂ እንኳንስ ቀበሌ ሄደሽ በአብዛኛው ሰው የሚመጣው ስደተኛ እሷም እንደተናገረችው ከክፍለ ሀገር ከምናምን ነው አይደለ? አሁን ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር ለመሄድ በተለይ በጣም ስደተኛ የሚበዛባቸው የአማራ ክልል፣ ትግራይ አካባቢ እና ብትሄጂ እነዚህ አካባቢዎች እንኳንስ ወደዛ ቦታ ሄደሽ ቀበሌ ልትቀጭሩ እና ከአዲስ አበባ 200-300 ኪሎ ሜትር ለመሄድ በጣም አስቸጋሪ የሆነ የሰላም የጸጥታ ጉዳይ አስተማማኝ ስላልሆነ ታች grassroot ኡን መሰረቱ ላይ ያለውን ችግር ለመቅረፍ እንኳን አይደለም አሁን በፊትም አልተቻለም። ትልቁ ነገር ምንድን ነው? አሁን ለእኔ እሳት ማጥፋት ነው ያለብን። አደጋ ላይ ያሉ ሰዎችን የምንረዳበት mechanism ቢፈጠር፣ ደሞዝ ያልተቀበሉት አሁን very concentrate ማድረግ ያለብን ደሞዝ ያልተቀበሉ የሚሰቃዩ ልጆች ላይ ትኩረት እንውሰድ። ዋናው መሰረታዊ ነገር ለውጥ ለማምጣት ልጅቱ እንዳለችው detail ወላጅ ኃላፊነት እንዲወስድ፣ ወንድም ቤተሰብ ኃላፊነት እንዲወስድ ማድረግ long የረዥም ጊዜ እቅድ ቢሆን፣ አሁን ግን ያለው ምንድን ነው? በችግር ላይ ያሉ ለምሳሌ ጅዳ ችግር ውስጥ ያሉ ሰዎች ካሉ ኃላፊዎች ስጡን፣ እኛ እነሱን ለመስራት የመጣን ህጋዊ ሆነው የኤጀንሲ ካላቸው እነሱን።